ዛሬ የመጨረሻውን የምንማረው ሰላምን የሚያወርዱ ብፁዓን ናቸው በሚል ነው የምናጠቃልለው ማለት ነው። ከያዕቆብ ላይ ጀምራለሁ። እንደዚህ ይላል። ያዕቆብ 3 ከቁጥር 13 ጀምሮ፣ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። ማቴዎስ 5:9 ላይ የጌታ ቃል እንዲህ ይላል። የቆሮንቶስን ላንብበው ማለት ነው። እኔ አነበዋለሁ። ነገር ግን ምዕራፍ 5 ላይ ነው ያለው። የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ማቴዎስ 6:5 ላይ ቁጥር 9 ላይ ሰላምን የሚያወርዱ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉና። ሰላምን የሚያወርዱ ብፁዓን ናቸው ይላል። ቅድም ያነበብኩት ቃል ላይ ማቴዎስ 5 ቁጥር 9 ላይ ባለፉት በተደጋጋሚ ስንማር ስናጠና እንደቆየ ነው። ስለ ሰላም ምንነት ጠይቀን ስንነጋገር ነበር። የሰላም ምንጭ ማን እንደሆነ፣ ሰላም በምን እንደሚገኝ እነዚህን ሁሉ እያጠናን ቆይተን ይህ እውነት ስለሆነ የሰላም ምንጭ የጌታ መገኘት ነው። ከእርሱ ጋር አብሮ መሆን ሁሌ ሰላምን ያመጣል። በነውጥ ውስጥ ሰላምን ያመጣል። እንደገና ከነውጥም አምጥቶ ደግሞ ሰላምን ያመጣል። ያ ብቻ ሳይሆን ሙላትንም ይሰጣል የእሱ አብሮነት ብለን ከተነጋገርን በኋላ ያንን የእሱን አብሮነትን ደግሞ የሚያመጣልን ጥልቅ በሆነ መንገድ ጌታችን ኢየሱስ ክርስቶስ ነው። ለዚህ ነው መጽሐፍ ቅዱስ እርሱ ሰላማችን ነው ብሎ የሚናገረው ብለን ስንነጋገር ቆየን። ከዛ አለፋልና ባለፉት 2 ሳምንታት ደግሞ እንግዲህ ይህ እውነት ከሆነ በእግዚአብሔር ዘንድ ቋሚ በሆነ መንገድ ሰላምን እንያዝ፣ አደፍርሶች አንሁን ብለን ስንነጋገር ቆየን። ባለፈው ሳምንት ደግሞ ከእርሱ ጋር ብቻ ሳይሆን እርስ በርስ ሰላምን ይዘን በሰላም ማሰሪያ የመንፈስን አንድነት በቤተ ክርስቲያን እንጠብቅ ብለን ነበር የተነጋገርነው። ዛሬ ስንጨርስ የጌታ ምክር የሚለን ነገር ምንድን ነው? በውስጥ ብቻ ሰላምን መያዝ በቂ አይደለም ለእኔ ልጆች ይላል። እርስ በርስም እዚህ ብቻ ሰላምን መያዝ በቂ አይደለም ይላል። ምንድን ነው የሚያስፈልገው ለእኔ ልጆች? ልክ እንደኔ ሆነው ባሉበት ስፍራ ሁሉ የሰላም agent ሊሆኑ ይገባል ነው የሚለው። ስለዚህ ሰላምን የሚወዱ የሚያወርዱ፣ በአሮጌው በድሮ ትርጉም የሚያስተራርቁ ብፁዓን ናቸው ብሎ ማቴዎስ ላይ ይናገራል። ቅድም ያነበብነው ውስጥ ማለት ነው። ይሄ ማቴዎስ ውስጥ እንደምታውቁት ከ5 እስከ 7 ያለው ምዕራፍ የተራራው ስብከት ተብሎ የሚነገረው በማቴዎስ ወንጌል መሰረት ጌታችን ኢየሱስ ክርስቶስ የመጀመሪያውን ትምህርቱን የሰጠበት ጠቅለል ያለ የትምህርት ሐሳብ ነው። የተራራው ስብከት ማለት ነው። እዛ ውስጥ ሲናገር ጌታ ኢየሱስ ክርስቶስ ያተኮረው ታስታውሱ እንደሆነ ምዕራፍ 4 ላይ እግዚአብሔር መንግስት ቀርባለች ንስሐም ግቡ እያለ ከሰበከ በኋላ ስለ መንግስቱ መምጣት የሚያሳዩ ምልክቶችን እንዳሳየ በሰመሪ ነግሮናል ማቴዎስ ጸሐፊው። ከዛ 5 ላይ ሲገባ ግን የእግዚአብሔር መንግስት ያለችባቸው የምትመራቸው ልጆች ወይም ሕዝቤ የሚኖሩበት አኗኗር፣ የሚያደርጉት የሚመርጡት ኑሮና መንገድ ከሌሎቹ የተለየ ነው ብሎ ነው የሚያስተምረው ማለት ነው። ምዕራፍ 5 ላይ ሲጀምር ብፁዓን ናቸው እያለ የሚጠራቸው የባህሪያቸውን የሚገልጣቸው ብዙ አሉ። ለምሳሌ ጽድቅን የሚራቡ ብፁዓን ናቸው ይላሉ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ የሚያስተራርቁ ብፁዓን ናቸው እያለ ይዘረዝራል ማለት ነው። ብፁዕ ማለት ብዙ ጊዜ እንደምንለው ሸምገል ያለ በአገልግሎት እንደዚህ እንደዚህ የቆየና በዚህ የተከበረ ማለት ሳይሆን በእግዚአብሔር ዘንድ የተመሰገነ ሕይወቱ፣ አኗኗሩና ምርጫው ቅቡልነት ያለው እግዚአብሔር ሲያየው፣ መንገዱን ሲያይ፣ አካሄዱን ሲያይ፣ ሐሳቡን ሲያይ፣ ሁኔታውን ሲያይ እኔ በዚህ ሰውዬ ደስ ተሰኝቻለሁ የሚልበት ሰው ማለት ነው። ያ ሰው ደግሞ ያ ከመሆኑ የተነሳ የተከናወነለት፣ መዝሙር ምዕራፍ 1 ላይ ሲናገር ምስጉን ነው ብሎ አካሄዱን ከተናገረ በኋላ፣ የሰውየውን የተባረከ ነው፣ ብፁዕ ነው ብሎ ከተናገረ በኋላ ምርጫውን ይናገራል። በክፉዎች መንገድ፣ በኃጢአተኞች ሁኔታ ያልዋለ ያልሄደ ብሎ ከተናገረ በኋላ በእግዚአብሔር ሕግ ደስ የሚለው፣ ቀንና ሌሊት ያንን የሚያስብ ብሎ ተናግሮ ወደ ታች ሲወርድ ደግሞ የሕይወቱ መገለጫ የሆነውን በጊዜውም በየጊዜውም በወንዝ ዳር እንደተተከለች ዛፍ ፍሬውን የሚሰጥ ብሎ ይናገራል ማለት ነው። ስለዚህ ብፁዕ ማለት የተባረከ፣ የተመሰገነ፣ እግዚአብሔር በሕይወቱ፣ በሕይወቷ፣ በአካሄዷ፣ በምርጫዋ፣ በአደራረጓ ውስጥ ባለው ነገሮችን የሚያደርግበት ወይም የምታደርግበት motive ራሱ ሲመዝነው I like it የሚለው ነገር ነው። ክብር ለጌታ ይሁን። ስለዚህ አንዱ ጌታ ሲያይ I like it የሚለው ነገር ምንድን ነው? የሚያስተራርቁ፣ ሰላምን የሚያወርዱ ሲሆኑ ልጆቹ ወድጃለሁ ይላል። ክብር ለአምላካችን ይሁን። ስለዚህ እዚህ ውስጥ የተራራው ስብከት ውስጥ አበክሮ እንደሚናገረው፣ ሌሎቹም ጋር ባለፈው በተደጋጋሚ እንዳየነው፣ ሰላም እግዚአብሔር ራሱ የሰላም ምንጭ ስለሆነ፣ እግዚአብሔር ራሱ የሁከት ሳይሆን የሰላም አምላክ ስለሆነ፣ እሱ ደግሞ ሰላምን አምጪም ስለሆነ፣ የእሱ ልጆች ያንን ባህሪ ተካፋይ ሆኖ ሰላምን ለራሳቸው ብቻ ሳይሆን፣ ለቤታቸው ብቻ ሳይሆን፣ ወይም በአካባቢያቸው ላለው ብቻ ሳይሆን at large ለሁሉም ሁከት ባለበት ቦታ የሰላም agent ሆነው እንዲገለጡ ይወዳል ማለት ነው። ይገርማችኋል። አንዳንድ ጊዜ ምን ብለን እናስባለን? በእኛ ሀገር ተረት አለ አይደል? ጎመንም በጤና ነገር ደግሞ በምን በሰላም ይባላል ማለት ነው። ምን አትንኩኝ አልነካችሁም ማለት ነው። ገብቷችኋል? አንነካካም፣ አንተም አትድረስብኝ፣ እኔም hi hi bye bye ከተባባል በቂ ነው። ያም ሰላም ነው ከተባለ ማለት ነው። መጽሐፍ ቅዱስ ግን ያንን አይደለም። አትንኩኝ አልነካችሁም አይደለም ሰላምን የሚያወራው። ሰላም ማለት fully engaged ሆነን፣ fully engaged በሆንበት ውስጥ ደግሞ ሁከት እንኳ ሲነሳ የእግዚአብሔር ልጆች ልክ እንደሱ አባታችን ነው ብለው እንደጠሩት በዛ ሁከት ውስጥ ምን የሚያመጡ ናቸው? ጸጥታ፣ ሰላምን፣ ፈውስን፣ መስማማትን፣ መገናኘትን የሚያመጡ ናቸው ማለት ነው። እነሱ ባሉበት ሁከት አቅም የማይኖረው ማለት ነው። እነሱ ባሉበት ረብሻ የማይኖረው መሆን አለበት ማለት ነው። ለዚህ ነው በተደጋጋሚ ብዙ ጊዜ እዚህ ቤተ ክርስቲያን እንደተነጋገርን ጌታ ለእኛ ባህሪ ይሄ ነው የምፈልገው ከእናንተ ብሎ ሲነግረን በእኛ ልክ አይደለም የሚያስበው፣ በሱ ልክ ነው የሚያስበው። የጠራን በሱ ባህሪ ቅድም እንደዘመርነው ምን ብለናል? እጅህን ሳይሆን መልክህ በእኔ ላይ ሞልቶ ተገልጦ የመልክ ክብር የምንለው ምንድን ነው? ሁለተኛ ቆሮንቶስ 3 ላይ እንደሚለው የእሱ ክብር በእኛ ላይ አብለጭልጮ ታይቶ እንደማለት ነው። ለዛ የሚሆነው ምን ሲሆን ነው? የምንኖርበት ኑሮ አንዱ እሱ የሰላም አምላክ ነው፣ ሰላምን ሰጠኝ፣ ቅድም እንደዘመርነው የሰላም መሰረት ነው ካል እኛ ነገር ተጠንቅቀን ኧረ ተይ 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 ብቻ ብለን የምንኖር ሳይሆን freely እንደ ጌታ ሰዎች እየኖርን ሁከት ግን ባለበት ቦታ እኛ ጠብጫሪዎች፣ ቤንዚን አርከፍካፊዎች ትበሉ አርከፍካፊዎች ፏፏ የሚሉ ቃላቶች ለእኔ አይሆኑም። እንደዛ የምናደርግ ሳንሆን ምን የምናደርግ ነን? የነደደው ውስጥ እኛ መገኘታችን ምንን የሚያመጣ ነው? እያነደዱ ያሉ ሰዎች second thought እንዲኖራቸው የምናደርግ by our mere presence ማለት ነው። ልብ ብላችሁ ስሙኝ። ድንገት ተገልጬ አመለኛ ሆኜ ከሰው ስጣላ የቆየው ድንገት መጥቼ ሁከት ውስጥ ብገባ ጸጥ ሊሉ አይችሉም። ከዛ በፊት ባለኝ ህይወት፣ ባለኝ ምርጫ፣ ባለኝ አካሄድ ምን የሆንኩ ነኝ? ያንን ህይወት በቤቴ፣ በውስጤ፣ በአካባቢ፣ በሰው መካከል promote ሳደርግ ካዩኝ ልክ ሲጣሉ እኔ ብቅ ብል ምን ይላሉ? ጸጥ ይላሉ። ጸጥ በል ብያቸው አይደለም። Because peace dictates። ገብቷችኋል? በተለይ ደግሞ supernatural የሆነ peace፣ በቦታ በሁኔታ ያልተገደበ peace በእኛ ውስጥ ነግሶ ወደ ሌላ ሰዎች unconditional በሆነ way flow እያደረገ ሲኖር ያ dictate ያደርጋል ማለት ነው። ልክ ይህንን አጥፉት አሁን ብል አንድ ጨለማ ይሆናል አይደል? ልክ ሲያበሩት ምን ይሆናል? በአንዴ ብርሃን ይሆናል። ያ peace እንደዛ ነው። በሁከት ውስጥ ጸጥታን ያመጣል ማለት ነው። አንዲት ልጅ ድሮ ኢትዮጵያ ሆኜ ያነበብኩት Herald of His Coming የሚል የሆነ ጆርናል ነበር ከዚህ የሚላክ፣ መጽሐፍት ብዙ አይገኝም። ጠና ያላችሁ እንደኔ ታስታውሳላችሁ። ስለዚህ እነዛ ሲላኩ እና ምጥጥ አድርገን ነው የምናነበውና የዛሬ እንግዲህ 35 37 ዓመት አካባቢ ያነበብኩት አይረሳኝም። ልጅቱ 19 ዓመቷ ነው። በ19 ዓመቷ ነው የሞተችው። ግን ከዛ በፊት የጸሎት ሰው ነበረች። ቃሉን የምትወድ ነበረች። ከቤተ ክርስቲያን የማትጠፋ ነበረች። ነገሯን ሁሉ ቅድም እንደዘመርነው የበለጠ ትርበኛለህ፣ የበለጠ ትጠመኛለህ፣ ከአንተ ጋር መሆን አልጠግብም እያለች ኖረች ናት። She was just 19 years old ስትኖር እሷ የምትሄድበት church ይላሉ ከኋላ ብትቀመጥ እንደኔ አይነቱ ሰውዬ እየሰበከ እያለ ስብከቱ ሁሉ ነው የሚቀየረው። The whole mood in the church, the whole interest in the church ባንዴ ይቀየር። ምንም አላለችም እሷ። ምንድን ነው ያደረገችው? መጥታ ነው የተቀመጠችው። ምን ይዛ ተቀምጣለች? ከጌታ ጋር የዋለችበትን ክብር ሁሉ፣ ገናናነት ሁሉ፣ ሞገስ ሁሉ፣ ውበት ሁሉ የተለማመደችው ይዤ ልሂድ ብላ አይደለም። She embodies that ማለት ነው። እሱን ይዛ ስትቀመጥ እዛ ውስጥ ያለ ሁሉ የሚሰማው ይቀየራል፣ የሚናገረው ይቀየራል። መዝሙር "What happened?" ምናምን ሲሉ ብዙ ቦታ እሷ ያለችበት የሚሆነው ምንድን ነው? ከእሷ መገኘት የተነሳ ነው። የሚገርመው ያንን ጋዜጣ ሳነብ መጨረሻ ላይ conclude ሲያደርግ ምን ብሎ ይናገራል? ከሞተች በኋላ እሷ የተቀበረችበት ሄደው ሐውልቷን ያነባሉ ሁለት ሰዎች እና ሐውልቷን ሲያነቡ ታሪኳን ይህን አንብበው እዛው በመንፈስ ቅዱስ ተሞሉ ማለት ነው። ራሳቸው ልክ የኤልሳ አጥንት ታስታውሳላችሁ አይደል? ከሞተ በኋላ እንደሚያነቀው እዛ ታሪኳን ብቻ በማንበብ ማለት ነው። አስቡ እንግዲህ እኔ ዛሬ 37 ዓመት ያነበብኩት ዛሬ ስሰብከው ውስጤን ያነቃል። እናንተም ስትሰሙ ምን ስለሆነች ያንን ህይወት ኖራበታል ማለት ነው። ስለዚህ የሚያስተራርቁ ወይም ሰላምን የሚያመጡ የሚያወርዱ ሲል ልክ ጫጫታ ሲመጣ ዘራፍ ብሎ ገባ ብሎ ተው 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 አንተ ብቻ የሚል አይደለም። It goes beyond that። ከዛ በፊት ኖሮ ኖራ የሚታወቀው እሷ የሰላም ሰው ናት። ለራሷ ብቻ ሰላም የምትፈልግ ሳይሆን at her expense ሰላምን ትሰጣለች፣ ታመጣለች። በእሷ expense ሌሎችን promote ታደርጋለች፣ ያደርጋል የተባለ ሲሆን ያ ሰው በሚገኝበት ጊዜ ሁከት ጸጥ ይላል። ክብርና ምስጋና ለጌታ ይሁን። ጌታ ሲገኝ እንደዛ ነበራ። ታስታውሳላችሁ አይደል? ፈርተው እያሉ፣ ጭንቀት እያለ፣ በር ዘግተው እያሉ እሱ ሲገባ አንድ ቃል ነው የተናገረው አይደል? ሰላም ለእናንተ ይሁን። አንድ አረፍተ ነገር ምን ሆነ? የተለወጠ የለም። አሁንም አላረገም፣ ከሞት ተነስቷል እንጂ ፍርሃት አሁንም አለ። ግን ምን መጣ? ሰላም። ኢየሱስ ጌታ ነው። ማዕበል ተነስቶ ጭንቀት በሚመጣበት ጊዜ ምንም አላደረገም። እሱ ገና ሲመጣ ጸጥ ይላል ማዕበሉ። በእነሱ ውስጥ ምን ይሆናል? ሰላም ይሆናል። Because he embodies peace ማለት ነው። እሱነቱ ሰላም ነው ማለት ነው። ስለዚህ አስታርቁ፣ የምታስተራርቁ ሆናችሁ ተገለጡ። እንደዛ ስትገለጡ ብፁዓን ናችሁ፣ እግዚአብሔር ደስ የሚሰኝባችሁ። ይህም ብቻ አይደለም፣ የእግዚአብሔር ልጆች ትባላላችሁ ብሎ ሲናገር ማቴዎስ ላይ እያለ ያለው ምንድን ነው? እሳት ብቻ ሲነድ እንደው እንደ fire fighters ብቅ ብላችሁ ነገርም አጥፊ ብቻ አይደላችሁም የምትሆኑት። ሁሌ as a way of life ይሄን ኑሩ፣ ይሄ ነገራችሁ ደግሞ ያንን ያምጣ ይላል። አንዳንድ ቦታ የምንኖርበት አካባቢ አንዳንዳችሁ notice ልታደርጉ ትችላላችሁ። በስራ ቦታ አንዲት እህት እዚህ ያለች አንዳንድ ምስክርነት ስትነግረኝ last name almost Jesus ነው የሚባለው ማለት ነው። የሄደችበት ሁሉ የመጀመሪያ ነገሯ ልክ ጊዜ በትርፍ ጊዜ ባለ ቁጥር ያንን ነው የምታነበው። ስልኳ Jesus ነው፣ ምኑ Jesus ነው ማለት ነው። ሲጣሉ ሄዳ ገና ሲጣሉ የሚጣሉት የምትሰራበት ቦታ ማን ይሄን ይስራ ከባዱን ስራ፣ ማን ደግሞ ይሄን ይስራ በሚል ጭቅጭቅ ይነሳል። ብዙ ጊዜ እንደዚህ የዋህ ለሆነው ወደኋላ ለሚቀረው ነው የሚሰጠው ከባድ ከባድ ስራ አይደለም። ስለዚህ እነሱ ብዙውን ከባዱን ስለማይፈልጉ ያ ከባዱ ለሌላ እንዲሰጥ ይፈልጋሉ ማለት ነው። እሷ ትሄድና ጌታ ጉልበት እስከሰጠኝ ብላ ዝም ብላ ትሰራለች። ለእሷ ሲሰጥ complain አታደርግም ማለት ነው። ያ impress ስለሚያደርጋቸው ስለ እምነቷ ይጠይቋታል። ድሮ በጌታ ነበራችሁ፣ church ሄዳችሁ ታውቃላችሁ ወይ ብላ ስትጠይቅ ምን ይላሉ? ድሮ ባፕቲስት ነበርን ይላል። ድሮ ሜቶዲስት ነው። How about now ሲል እኔ ሄጄም አላቅም church ይሄን ካከልኩ በኋላ የሚሉ ናቸው ማለት ነው። ገብቷችኋል? ግን ከህይወቷ አይተው የዚህ ሀገር ሰዎች ናቸው፣ ልብ ብላችሁ አስቡ። አይተው impress ከመሆናቸው የተነሳ "Tell us more about the way you worship" ብለው ይጠይቃሉ ማለት ነው። ቸርቻችሁ ምን ይመስላል? እንዴት ነው የምታደርጉት? ህይወት ምን ይመስላል? ከሌላው በምን ይለያል ብለው ይጠይቃሉ ማለት ነው። የሚገርመው ይሄ ሳይሆን የሆነ መጥፎ ቃል፣ መጥፎ በዚህ ሀገር ማለት ነው የሚነጋገሩባቸውን ቃሎች ታውቃላችሁ፣ እርስ በርስ ማለት ነው። ሲነጋገሩ እሷ ብቅ ካለች መጣች ተይ እሱን ቃል ይባባላል። አንድም ቀን እኔ ፊት አትናገሩ ብላ አታውቅም። ግን ምን ስላደረገች ነው? Sacrificially እነሱ መስራት የሚገባቸውን ለእሷ ሲሰጥ ዝም ብላ እየሰራች tone ኑን set ስላደረገች ከዛ በኋላ በምትለው ደግሞ ይህን የምታደርገው እሱን ለማክበርና እሱን ስለምትፈራ ነው ስላሉ ልባቸውን ከፍተው ጌታን ደግሞ ሞገስ ሆኖላት በዛ ይቀበሏታል ማለት ነው። ስለዚህ any ችግር ሲኖር even በትዳራቸው የመጨረሻውን ውሳኔ ሳይወስኑ መጥቶ ይጠይቋታል ማለት ነው። ጌታ የሚለው ይሄንን ነው ማለት ነው። ልክ ሁከት ሲመጣ ድሮ ያልኖርክበት ያላሰብከው ጋር ብቅ ብለህ እስቲ እኔ ላማልድ ቁጭ በል፣ አንቺ ለምንድን ነው፣ አንቺ ለምንድን ነው አይደለም የሚለው። ከዛ በላይ የሆነ በየጊዜው በየሁኔታው ውስጥ ኖረህ ባጠራቀምከው ነገር ሁሌ ምን ሁን? ሰላምን አውራጅ ሁን፣ ሰላምን አስፋኝ ሁን፣ የምታሰፍን ሁን ብሎ ነው የሚናገረው ማለት ነው። የእግዚአብሔር ልጆች በዚህ ይገለጣሉና ብሎ ማለት ነው። ስለዚህ የተራራው ስብከት እያለ ያለው ይሄ ሰላምን የሚያወርዱ ብፁዓን ናቸው የሚለው ላይ እየተናገረ ያለው እንደዚህ ነው። ወዲህ መንግስት የሚገቡ ባለፈውም ሳምንት ብያቸዋለሁ። መዳን በእምነት ብቻ ነው። እስቲ መዳን በእምነት ብቻ ነው። የሚያድን እምነት በስራ ይገለጣል። እምነት አለኝ ብሎ በስራ ወይ በህይወት የማይኖር የዛ እምነት ልክ እንደ አጋንንት ነው። ቃሉ ነው የሚለው፣ እኔ አይደለሁም። ያዕቆብ 2 ላይ that's what it says። እምነት አለኝ ብትል በህይወት ባትኖር ያ አይነት እምነት አጋንንትም አላቸው፣ ያው ምን ይሆናሉ? ይንቀጠቀጡማል ይላል። እምነት አለኝ ካልክ ያ እምነት has power to transform you ማለት ነው። ሊለውጠን በውስጡ የያዘው ጸጋ የተባለ፣ መንፈስ የተባለ፣ ቃል የተባለ አምቆ ነው ወደኛ የሚመጣው እንጂ simply knowledge እኮ አይደለም እምነት ማለት። ገብቷችኋል? ያንን ሁሉ ይዞ ወደኛ የመጣ ነው። ያ genuinely ወደኛ ሲገባ ምን ያደርጋል? በእኛ ውስጥ immediately ከዛችኛው ከተማ ወደዚህኛው ከተማ transfer የሆንበትን ነገር እንድንመኝ፣ እንድንፈልግ፣ እንድንጠማ ያደርጋል ማለት ነው። Out of necessity we will not want to be on the other side ማለት ነው። በዚህ side መሆን አንፈልግም። በምርጫም ብቻ ሳይሆን በምንም ነገር ማለት ልባችን አይናፍቅም፣ አይፈልግም ማለት ነው። ስለዚህ ክርስቶስ እያለ ያለው በተራራው ስብከት እሱን ነው እንድትሆኑ የምፈልገው፣ ያ ነው የ kingdom ኡ ባህሪ ይላል ማለት ነው። ጥቂት ገለጥ እናድርገውና ይሄን እስቲ እንየው። ለምን ሆነ ብንል መነሻ አለው ማለት ነው። ብዙ ጊዜ እዚህ ቦታ ነግሬያችኋለሁ። እንዲህ አይነት የጌታ ቃሎች optional አይደሉም። ስንፈልግ ደስ ያለን ሰሞን፣ መዝሙር የሰራልን ሰሞን፣ ኑሮ የሰመረልን ሰሞን okay I'm good፣ ስለዚህ ሄጄ አደርገዋለሁ። ትንሽ ገርገጭ ያለ ሰሞን አሁን ለራሴ እየተንገራገጭኩ ነውና አልሰራውም የምንለው አይደለም ማለት ነው። ገብቷችኋል? እሱ በቋሚነት እሱን ሆኖ እንደሚኖር፣ የዘላለም አምላክ ማለት እሱ ነው። ታውቃላችሁ አይደል? እሱ የዘላለም አምላክ ነው ስንል በ space እና በ time ውስጥ የማይቀየር ማለት ነው። ራሱን ሆኖ ነው በባህሪው የሚኖረው። እሱ ራሱን ሆኖ የሚኖር አምላክ ጠርቶን እኔን ምሰሉ ሲል ልንመስልበት የተጠራንበት መንገድ በቋሚነት ነው እንጂ ሲመቸን ብቻ አይደለም ማለት ነው። ስለዚህ መንጠልጠያው የሰላም agent እኛ ለመሆን የእሱ የአምላካችን የጠራን ማንነት ነው ማለት ነው። እሱ ጋር ሆነን ሌላ መሆን አንችልም ማለት ነው። ለዚህ ነው እግዚአብሔር የሰላም አምላክ ነው ብሎ መጽሐፍ ቅዱስ የሚናገረው። እርሱ ሁከትን አይወድም፣ በእርሱ ዘንድ ሁከት የለም። ያውም ደግሞ ሰላምን ሲያመጣ ምን ያደርጋል? At cost ነው ያመጣው። እንዴት ነው ያመጣው? ገና ደካሞች፣ ገና ጠላቶች፣ ገና ኃጢአተኞች እያሉ አንድ ልጁን ኃጢአት የሌለበትን ልኮ ነው ያመጣ ማለት ነው። ስለዚህ ሰላም በምን ይመጣል ለሚባለው maximum price ከፍሎ አምጥቶ አሳይቷል ማለት ነው። ገብቷችኋል? ስለዚህ እኛም ሰላምን ለማምጣት የምንሄድበት መንገድ ያንን ያህል የሆነ እንዲሆን ጌታ ይፈልጋል ማለት ነው። ይህም ብቻ አይደለም። ቅድም ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያነበብኩት ውስጥ ምን ብሎ ነው የሚናገረው? ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይልና እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበርና ይልና በእኛም ምን አስቀመጠ ይላል? የማስታረቅን ቃል አኖረ ብሎ እዛ ቦታ አያበቃም። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ እኛ ምንድን ነን? መልእክተኞች ነን። ኢየሱስ ጌታ ነው። ምን ብለን የምንለምን ይላል? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ማለት ነው። ስለዚህ ሰላምን ማስፈናችን ሁለት ጎን አለው ማለት ነው። ሁከት ውስጥ ኖሮ የተጣላን ሰው፣ እርስ በርስ የተጣላን ማስታረቅ ነው አንደኛው። ሌላው ግን በቋሚነት ከእግዚአብሔር ጋር የተጣላንም ሰው ወደ እግዚአብሔር መመለስ ነው። By the way ሁከትም ውስጥ ያለ ሰው ሁከት ሁከት ነው የምናየው። ከእግዚአብሔርም ርቆ የሚኖር ሰው ሁከት ውስጥ ነው permanent ላይ ያለው። ስለዚህ እግዚአብሔር በእርሱ ለዳኑ የሰጠው ጥሪ የማስታረቁ አገልግሎት ውጭ ያሉትን ከእሱ ጋር ሰላምን እንዲይዙ ማድረግም ነው። እንደገና ደግሞ ሰውን ሁሉ ሁከት ውስጥ በሚያልፉበት ጊዜ ሰላምን እንዲፈጥሩ ማድረግ ነው ማለት ነው። እስቲ ጥቂት ነገሮችን፣ specific የሆኑ ነገሮችን ሰላም እንዴት ልናመጣ እንደምንችል ብናይ ጥሩ ነው ማለት ነው። ጥቂት ነገሮችን ላንሳና እናያለን። ጴጥሮስ ላይ አንድ ቃል ላንብብና ከዛ በኋላ specific ወደ ሆኑት አልፋለሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 እስከ 12 ቀስ ብዬ አነባለሁ። እናንተም ማንኳኳት እስክትተው እጠብቃለሁ። አንደኛ ጴጥሮስ 3 ከ9 እስከ 12። እዚህ church አንዳንዴ ስልክም ስታወጡ ይንኳኳል መሰለኝ። የዚህ church ስልክ አመሉም ብዙ ነው። እሺ፣ አንደኛ ጴጥሮስ ምዕራፍ 3 ከ9 እስከ 12 እንደዚህ ይላል። ሁለቱን የሚጠሉትን የእግዚአብሔር ልጆች ሕይወትን የሚወዱ የሚጠሉትን የማያደርጉትንና የሚያደርጉትን ነገር as a way of life ይናገራል ማለት ነው። እንዲህ ይላል። ክፉን አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 እስከ 12። እናንተን ታገሱ ብዬ እኔ ካልታገስኩ ችግር። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። ይሄ ምን ማለት ነው? ጠብ አሟሟቂነት ማለት ነው። ክፉ ሲመጣ በዛ ፋንታ ባለፈው እንደተነጋገርነው ትቼ ነው እንጂ እኔ ለዚች እኮ አላጣም ብትሉ ችግር ነው። አንድ ጊዜ እዛ ሀገር ቤት እያለን ሰፈር ሰፈር አለ አይደል? አሁን የቄራ ሰፈር ሲባል የምታስቡት አለ፣ የድሮ ሰዎች ማለት ነው፣ ጠና ያላችሁ አይደል? የቀጨኔም ሲባል የሚታሰቡበት አለ። እና አንድ ወንድም ቀጨኔ አካባቢ የነበረው በጌታ ይሆናል እና የሆነ ጊዜ ነገር ፈለገው ሰው ማለት ነው እና church ውስጥ ብጥብጥ አስነሳ የመጣው ሰውዬ ማለት ነው። እና ደግሞ ብጥብጡን ያስነሳው በሱ ዙሪያ ነው እና ገፋፋው ማለት ነው። ችግር አመጣ physically ማለት ነው። ከዛ እጁን ጭምድድ አድርጎ ይዞ እንደዚህ እኔ አሁን በጌታ ሆኜ ነው እንጂ የድሮ እኔ ብሆን አውቅበት ነበር አለ። ልክህን አስገባ ነበር ነው ማለት ነው። እውነትም ነው። ያንን ነው የሚለው ማለት ነው። ክፉን በክፉ ፈንታ በክፉ መንገድ አትመልሱ የሚለው ማለት ነው። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ምን አድርጉ? ባርኩ እንጂ በረከት ባርኩ እንጂ ይልና በረከትን ልትወርሱ ለዚህ ተጠርታችኋልና። ያ የእናንተ core identity ነው ማለት ነው። ማነህ ቢባል ውስጣችሁ የሚሞላው ነገር ለበረከት በረከትን ልወስድ ተጠርቻለሁ። That's who I am። ከኔ ውስጥ ስድብ ሲመጣ ስድብ አይደለም የሚወጣው፣ ክፋት ሲመጣ ክፋት አይደለም የሚወጣው የሚለው ነገር ውስጥን ሊገዛ ይገባል ነው የሚለው ጴጥሮስ ማለት ነው። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ማለት ነው። በጌታ ለመሆን የሚፈልግ ማለት ነው። በሌላ አነጋገር ሰው ምላሱን ከክፉ ከንፈሮችንም ተንኮልን ከመናገር ይከልክል። እነዚህ ሁከትን የሚያመጡ ናቸው፣ የሚያባብሱ ናቸው። ብቅ ብሎ ቅድም ትቼው ነው እንጂ የሚለው ጊዜ ሲመጣ rule የሚያደርገው ምን ይሁን? ትቼው ነው እንጂ የሚለው ይሁን ነው እያለ ያለው ማለት ነው። ተንኮልን ከመናገር ይከልከል። ከክፉ ደግሞ ምን ይበል? ፈቀቅ ይበል። መልካምንም ያድርግ። ከዛ ምን ያድርግ? ሰላምን ይሻ ይከተለው ሁልጊዜ ማለት ነው። Under normal circumstances የሚኖርበት ኑሮ ይሄ ይሁን። ምክንያቱም ምን ይላል? የጌታ ዓይኖች ወደ ጻድቃን ናቸውና በዚህ መንገድ የሚሄዱ ማለት ነው። ክፉን በክፉ የማይመልሱ፣ ስድብን በስድብ የማይመልሱ፣ ይልቁንም opposite ሆነው ጌታ እንደሆነው የሚመልሱ ላይ የጌታ ዓይኖች በእነሱ ላይ ነው ማለት ነው። በደንብ care አድርጎ ያያቸዋል፣ ደስ ብሎት ያያቸዋል፣ ብፁዓን ናቸው ይላቸዋል ማለት ነው። ጆሮዎቹም ለጸሎታቸው ተከፍቷል። አይገርምም? ዝግጁ ሆኖ ነው፣ አንቴናው ይሰራል ማለት ነው። መስመሩ ክፍት ነው። ምን ሲሆን? ሰው ምስጉን ሆኖ ብፁዕ ሆኖ በዛ አይነት መንገድ ክፉን ሳይፈልግ መልካም ፈልጎ ሲኖር ማለት ነው። የጌታ ፊት ግን ክፉ ነገርን በሚያደርጉ ላይ ነው ብሎ ነው የሚናገረው ማለት ነው። ስለዚህ ይሄ እውነት ስለሆነ እናንተ እኔን የምትከተሉ የእኔ ልጆች ይላል ጌታ ኢየሱስ ክርስቶስ፣ ሰላምን ሁሌ ለራሳችሁ ፈልጉ፣ እርስ በርስም አድርጉ፣ ከዛም አልፋችሁ በሰዎች ሁሉ መካከል ሰላምን አስፍኑ አውርዱ ይላል። እንግዲህ ሰላምን እንዴት ነው የምናወርደው የሚለውን ጥቂት ነገሮችን እናያለን ማለት ነው። ጥቂት ነገሮችን እናያለን ሰላምን እንዴት እናውረድ በሚለው ማለት ነው። ቅድም እንዳልኩት ሰላምን ማውረድ ላይ ስናስብ ሰላምን ይሄ ለራሳችን ብቻ መፈለግ አይደለም ያልነውን ልባችሁ ውስጥ ያዙ ማለት ነው። ይልቁኑ ሰው መካከል ሰላምን ማምጣት active agent መሆን ማለት ነው ብያችኋለሁ። ይሄ ደግሞ ሰላም እንዲሆን መመኘት ብቻ አይደለም። አንዳንድ ጊዜ ሰዎች ግጭት ውስጥ ሆነው እኛም የምናውቃቸው ሩቅ ሆኖ ማን በሄደላቸው እንደ እያልን የምንኖርበት አለ ማለት ነው። የዛን ጊዜ ጌታ ምን ይላል? ኢሳይያስ እንዳለው ማንን እንላክ ይላል። እኛ ምን እያልን ነን? አይ ከ church ሰው እንጥራ። እኛ ጋር ደግሞ ሲደወል የለንም። የዛን ቀን ሰዎቹ ተፋጁ። ገብቷችኋል? ያ አይደለም፣ በምኞት አይደለም የሚመጣው፣ በ action ነው የሚመጣው ማለት ነው። ሁከት ያለበትን ቦታ እየሸሹም አይደለም ሰላምን የሚመጣው ማለት ነው። አንዳንድ ጊዜ በሰላም መኖር ስለምንፈልግ ሁከት ካለ እንዲህ ካለ አንሄድም። By the way ይሄን ነገር ላጥረው። ይሄን ደግሞ ስል opposite ደግሞ true ነው ማለት አይደለም። ሁከት ያለበት ሁሉ እኔ ያለሁ የምንል መሆን የለብንም። አስረዳለሁ ማለት ነው። ስንኖር እየኖርን እያለን ኑሯችን በሚወስደን መንገድ ሁከት ያለበት ቦታ ብንደርስ ኃላፊነቱ የማን ነው? የእኛ ነው ማለት ነው። ገብቷችኋል? ያለበለዚያ አጀንዳ ይዘን ጥላለን እንደዚህ ሰፈር ብንል እሱ አይደለም ስራው ማለት ነው። ያን ሁኑ አይደለም። ስትኖሩ ሁከት ቢነሳ እናንተ እዚያ የተቀመጣችሁት ሁከትን ልታጠፉ ማለት ነው። ሌላው ሶስተኛው ያልሆነውን ነገር ነው እየጠቀስኩላችሁ ያለው፣ ሽፍንፍን አይደለም። እኛ በአማርኛ ይተረታል አይደል? ዋሽቶ ማስታረቅ የሚባል ነገር አለ ማለት ነው። ቀጥለን እንደምናየው ያንን አይደለም ጌታ promote እያደረገ ያለው። Of course ከማጣላት ይልቅ ያ ትንሽ የተሻለ ነው። ግን በጌታ ፊት ይሄ እያለ ያለው ነገር ይሄ ሽፍንፍን አድርጎ ምንም አይደለም ምንም አይደለም ብሎ ከድኖ ሳይሆን exhaustive በሆነው way፣ ጌታ በሚፈቅደው መንገድ ነገሮችን ገልጦ appropriate በሆነ way peace ን ማምጣት ማለት ነው ማለት ነው። ስለዚህ ይሄ ነገር እንዴት ይመጣል፣ እንዴት ይወርዳል ስንል እዚህ ከኋላ ያሉትን ሶስት ነገሮችን ጠቅስና ቅድም ያዕቆብ ላይ ባነበብኩት ላይ ከዛ እንጨርሳለን ማለት ነው። የመጀመሪያው ሰላምን የሚያወርዱ የጌታ ልጆች ቅድም ካልኳችሁ ነገሮች የተነሳ የዛ agent ናችሁ ብሎ እግዚአብሔር የላካቸው፣ የሚያስባቸው፣ የሚመዝናቸው፣ የሚፈልጋቸው ልጆቹ ሰላምን ለማምጣት መጀመሪያ ማድረግ ያለባቸው ነገር ቅድም ያዕቆብ ላይ እንዳነበብኩት የሁከትን ባህሪና ምንጭ መጀመሪያ መረዳት አለባቸው። ገብቷችኋል? አንደኛ ሁከት ምንድን ነው? ምንጩ ምንድን ነው? እንደገና ደግሞ ባህሪው ምንድን ነው የሚለውን ነገር በደንብ መረዳት አለባቸው። መጽሐፍ ቅዱስ ሁከትን፣ የሁከትን ምንነት፣ እንደገና ደግሞ ባህሪ፣ እንደገና ደግሞ ምንጩን የሚያይበት መንገድ ብዙ ጊዜ ሰዋዊኛው ሰብአዊ ሰው ከሚያየው ማህበራዊ ነገሮች ወይ በዓለም ያሉት society ከሚያየው የተለየ ነው ማለት ነው። ምሳሌ መስጠት እችላለሁ። ብዙ ጊዜ ሰው ሲጨቃጨቅ፣ ሁከት ሲነሳ at face value, at surface የምናየው ምን ነገር ነው? ለምሳሌ ወይ ይህን move በማድረግ ይሆናል የተጣሉት ማለት ነው። ይሄ እዚህ ይሁን ይሄ እዛ ይሁን ነው የሚል ነው የተጣሉት። ስለዚህ መተን ስንጠይቅ ጥሉ ምንድን ነው? ይሄ የት ቦታ ይሁን ነው አይደለም? ግን ስትመረምሩ really ነገሩ ይሄ የት ይሁን ያለው አይደለም ያጣላው። Something between those people ነባር የሆነ መቀባበል የሌለበት፣ መደማመጥ የሌለበት፣ መስማማት የሌለበት brew እያደረገ የኖረ እውነት አለ ማለት ነው። ገብቷችኋል? መነሻ የሆነ ማለት እንጂ ይሄ ወዲህ ቢባል ወዲህ ቢባል ምንድን ችግሩ? እኛው ነን አምጥተን ያስቀመጥነው አይደል? ለእኛው እንደሚሆን ነው የምናደርገው። ስለዚህ በአንድ በኩል በዚህም ቢሆን በዛም ቢሆን ሁለት ሰዎችን አጣልቶ ችግር ውስጥ የሚያስገባ መሆን የለበትም ማለት ነው። ብዙ ጊዜ ግን የሚታየው ሰዎች ሲጋጩ ወይም ሲጣሉ በቤተሰብም ደረጃ ከላይ ያለው ዋናው sole ነገር ነው ብለን እንረዳለን። በህብረተሰብም እንደዛ ነው ብዙ ጊዜ የምናየው። ግን መጽሐፍ ቅዱስ የሚለው አይደለም። ከዛ በታች የሆኑ core የሆኑ እሳቤዎች፣ አካሄዶች፣ ምርጫዎች አሉ ብሎ ነው ያዕቆብ ላይ የሚናገረው ማለት ነው። ቅድም ያነበብኩት ላይ ታስታውሱ እንደሆነ ስለ ጥበበኛ ሰው ይናገርና አስተዋይ የሆነ ጥበበኛ የሆነ ማን ነው ብሎ ይጠይቃል። ሰው ሁሉ እኔ ነኝ ይላል በኑሮ አይደለም። እኔ ግን ጥበበኛ የሆነን ሰው ላሳያችሁ ይልና ሁለት ነገሮችን ያሳያል። ጥበበኛ ነኝ ብሎ አንዳንዱ በምን ይኖራል? አሁን እሱ እንደገለጠው ቂምን በመያዝ፣ እንደገና ደግሞ ቅናትን በመያዝ፣ አድመኝነትን በማድረግ ብልጥ ነኝ ብሎ ጥበበኛ ነኝ ብሎ አሸንፎ ለመውጣት ይኖራል ማለት ነው። ያ ዓለማዊ እሳቤ ነው። ቅድም የሰጠኋችሁ ምሳሌ ላይ ያቺ እህት የምትሰራበት ቦታ በእነሱ እሳቤ የከበደ የከበደ ነገር ለማን ይሰጥ? ለእሷ ይሰጥ ነው። ገብቷችኋል? በልጦ ማለፍ ነው። አለቃ በአለቃ ፊት ያቺ እህት ሞገስ አግኝታ no ሁሌ ለምን እሷ ትሰራለች ብሎ አለቃ በተደጋጋሚ ለነሱ ቢሰጥስ ማ ላይ ነው የሚነሱት? እሷ ላይ ነው የሚነሱት። ገብቷችኋል? ቅናት፣ አድመኝነት የሚባለው ስሌት ማለት ነው። እግዚአብሔር ቃሉ ላይ የሚለው ነገር ምንድን ነው? ጥሉ ከላይ ከላይ ስታዩት ላይ የሆነው ነገር ይመስላል እንጂ ውስጡ ጋር ያለው basic የሆነ attitude አለ፣ አተያይ አለ፣ አመዛዘን አለ። እሱ ዋና ምንጭ ሆኖ ወዴት ያመራል? ወደ ቅናትም፣ ወደ አድመኝነትም፣ ወደ አለመቀባበልም፣ ወደ ጥልም ያመራል ነው የሚለው ማለት ነው። ያ በዓለም በህብረተሰብ በማህበረሰብ መካከል አሁን ለምሳሌ ለ interview ስትሄዱ በተለይ እዚህ ሀገር ራሳችሁን መሸጥ አለባችሁ አይደል? አለባችሁ የለባችሁ? ስትሸጡ ምን ብላችሁ ነው? እኔ ካልገባው እኔ ብገባ ይህን ነገር እንዲያደርጋለሁ፣ እኔ ባልገባ you lose ብላችሁ ነው አይደል? ያንን ካላላችሁ አትቀጠሩም። ሌላው ያንን ያለና ያሳየ ነው የሚቀጠረው ማለት ነው። ማህበረሰብ እንዲህ አድርጎ የሚቀርጸው ነገር አለ ማለት ነው። ወደ እኛም ባህል ወደ አፍሪካ እንደዚህ ስንሄድ ብዙ more humility ን የተላበሰ ይመስላል፣ ግን ውስጡ ያለው motivate የሚያደርገው characteristics ምን የሚያደርግ ነው? ሰዎች አንደኛ ሆኖ የሚወጡበትን መንገድ የሚያስቡበት ነው ማለት ነው። እዚህ የሚናገረው ምንድን ነው? ያ በዓለም ጥበብ ነው፣ ብልህነት ነው፣ በእኛ ሀገር ድሮ እንደሚባለው አራዳነት ነው ተብሎ ይወሰዳል። ያ ግን አራዳነት አይደለም፣ በእግዚአብሔር ቃል ነው እያለ ያለው ማለት ነው። ብልጥነትም አይደለም፣ ጥበብም አይደለም ይላል። ስለዚህ ሲናገር መሰረቱን ሲናገር መራራ ቅናት፣ ራስ ወዳድነት፣ አድመኝነት ገላትያ 5 ላይ ያለውን ሄዳችሁ ጨምሩበት ማለት ነው። ዘርዝሮ ስለማይጨርስ እንዲህ ያሉት ናቸው የሚላቸው በሙሉ ባህሪያት ናቸው ማለት ነው። በዓለም ያለው ጥበብ ከዛ ይመጣል ማለት ሄዶ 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 አነካክቶ የሚሄድበት እዛ ነው። ምንጩ ደግሞ ሲናገር ምን ይላል? ቅድም ያነበብኩት ላይ ከምድር ነው ይላል። እንደገና ከስጋ ነው ይላል፣ ከአጋንንትም ነው ይላል። Source አለው። በነገራችን ላይ በፍጥረት መካከል ሁሉ ሁለት major source ብቻ ነው ያለው። ታውቃላችሁ አይደል? ጌታ ወይም ሴጣን ነው። Gray area የለም። ታውቃላችሁ አይደል? በመጽሐፍ ቅዱስ ወይ ሴጣን ነው ወይ ጌታ ነው ማለት ነው። ለዚህ ነው ኤፌሶን ላይ ሲናገር በበደላችሁና በኃጢአታችሁ ምክንያት ምን ነበራችሁ ይላል? ሙታን ነበራችሁ ይላል። ሱፍ ለብሶ እንደኔ የሚሄደውን ሰውዬ ማለት ነው። ሙት ነህ ይላል፣ በጌታ ካልሆንክ በስተቀር ገብቷል። በማን ቁጥጥር ስር ነበራችሁ? በሱ ነው ይላል ማለት ነው። ስለዚህ ከጌታ ውጭ ቀጥዬ ከላይኛይቱ ጥበብ ውጭ ሆኖ በምድር የሚኖር ሰው ጥበበኛ ነኝ ብሎ ቢያስብ በአኗኗሩ ያሳይልና አኗኗሩ ግን የሚመስለው ምንን ነው? አከክ አከክ ስታደርጉት ነገር ሲመጣበት እሱ ተጎድቶ ሌላው አንደኛ የሚሆንበት ነገር ሲመጣ የሚያዘነብለው፣ የሚፈልገው፣ የሚያደርገው default ኡ ምንድን ነው? ቅናት፣ አድመኝነትና ቁጣ ነው ነው የሚለው ማለት ነው። ገፋ ገፋ ሲያደርጉት ማለት ነው። ሩቅ ምስራቅ ያሉትን ዘመዶቻችንን if you scratch so and so under his skin, he's a Confucius ይላሉ ፈረንጆች ማለት ነው ሲናገሩ። ምን ማለት ነው? ሩቅ ምስራቅ ያሉትን ሰዎች ቡድሃ የሚባል ታውቃላችሁ አይደል? ኮንፊሽኒዝም የሚባል ታውቃላችሁ። ወደ ጌታ ይመጡና በሰላሙ ጊዜ እንዲህ ተቀምጠው ተቀምጠው ችግር ሲመጣ እኛ ሀገር ሰዎች ወደ ጸበል እንደሚሄዱ እነሱ ወዴት ይሄዳሉ? ወደ ኮንፊሽየስ temple ይሄዳሉ ማለት ነው። ልክ እንደዚያው ጥበብ አለኝ ያለ ሰው ከላይ ከላይ ቀና ሊመስል ይችላል፣ በጎ ያሰበ ሊመስል ይችላል። ጥበቡ ግን ከዓለም ከሆነች ውስጡ ጋር ሄዶ ሄዶ የሚገኘው ምድራዊ በሆነችው፣ ስጋዊ በሆነችው፣ አጋንንታዊ በሆነችው ግጭትና ሁከት ላይ ነው ብሎ ነው የሚናገረው ማለት ነው። ከምድር፣ ከዓለም፣ ከስጋ፣ ከአጋንንት ነው ብሎ ይናገራል። ውጤቱ ምንድን ነው ነው የሚለው መጨረሻ ላይ ሁከትና ክፉ ስራ ነው። መጽሐፍ ቅዱስ በዛ ነው የሚያጠቃልለው ማለት ነው። ሁከትና ክፉ ስራ ነው ይላል። ስለዚህ የሚያስተራርቁ ሰዎች እንደገናም ደግሞ ሰላምን የሚያወርዱ ሰዎች፣ የጌታ ሰዎች ሁሌ ሁከት ሲነሳ ምንጩ ምን መሆኑን ማሰብ አለባቸው ማለት ነው። ማሰብ አለባቸው። አሁን የዚህን move ማድረግ ብቻ ነው ወይስ ሌላ ነገር ነው ብሎ ማሰብ አለባቸው ማለት ነው። ድሮ ከዚህ በፊት እዚህ ጠቅሻለሁ መሰለኝ። የሆነ መስሪያ ቤት ስንሰራ የእኛ አለቆች ባሉበት የሆነ ስራ ለእኔ ተሰጠኝ። ሰውየው ለምን እንደመረጠኝ አላቅም። የዛን ቀን ጸልዬ ወጥቼ ይሆን አላቅም። ለእኔ ሰጠኝ። ለእኔ ሲሰጠኝ አንድ የእኔ በጣም senior የሚሆን ሰው ለእኔ ሊሰጠኝ ይገባል ብሎ ስላሰበ ለእኔ እንዲሰጠኝ አልወደደም ማለት ነው። ስለዚህ ከየት ይዘህ መጣህ አለኝ። ስለኝ አለቃችን እኔ ጋራ ጠርቼ ከሱ ጋር ነው ይዤ የመጣሁት አልኩት። እንዴት ለአንተ ይሰጥሃል አለኝ። ግባና ጠይቀው አልኩኝ። ጠራኝ፣ ሰጠኝ፣ ልሰራ ነው አልኩት ማለት ነው። አላወቅኩም።
ከዛ ስለው በጣም በጣም ተናደደ። በሰውየው ሳይሆን በእኔ ተናደደ ማለት ነው። ግራ ገባኝ። ጠርቶ እኮ ነው የሰጠኝ፣ እኔ አልጠየቅኩትም። ስለዚህ ሰርቼ ነው የምሰጠው። በጣም ይሄ የማይሆን ነገር ነው አለ፣ ብዙ አለ ማለት ነው። ወረቀቱን ይዤ ቢሮ ገባ እና አስቀመጥኩ። ከዛ hallway ላይ ሲመላለስ እየተናገረ ሰማዋለሁ። ዝም ብዬ እንግዲህ ያለ አማራጭ ስራውን መቀጠል። ከዛ እኔ ወጣ ብዬ ጸሐፊዎች ቢሮ ሄጄ ሌላ item ይዤ ልመጣ ሲል ገብቶ ከቢሮ ወረቀቱን ይዞ ሄዷል። አሁን ምንድን ነው የምታደርጉት? ያ የቀጨኔው ወንድሜ ቢኖርልኝ ደስ ይለኝ ነበር። ይዞ ሄዷል ማለት ነው። እንዴ ግራ ገባኝና ቢሮ ሄጄ እንግዲህ ይሄ ከስንት ከብዙ ዓመታት በፊት ነው። ያኔ እንግዲህ ምን ነበርኩ ልበላችሁ፣ 20ዎቹ መጀመሪያ ላይ ነበርኩ እኔ። ከዛ ቢሮ ሄጄ ምንድን ነው ለምን ወሰድክ አልኩት። የኔ ነው፣ ለእኔ የሚገባኝ ነው አለ። ታዲያ ሄደህ ጠይቅና ውሰድ ከሱ። ለእኔ ይገባኛል አላልኩም፣ እኔ ግን ስለተሰጠኝ ይህን መስጠት አለብህ አይደለም ብሎ አንድ ሁለት ስንባባል ብድግ ብሎ አነቀ ማለት ነው። ገብቷችኋል? ድምፅ እንትን እያለ መጣ ማለት ነው። እኔም ውስጥ የቀጨኔ ባትኖርም ትንሽ ትንሽ ሌላው ብትቀር ደግሞ መፍላቱ አልቀረችም። ከዛ እንደዛ አይነት ነገር ውስጥ ሆነን አንድ ልጅ በጌታ ያለ ማለት ነው ንግግሩን ሰምቶ ሮጦ መጥቶ ምንም አላለም። ምን ሆናችሁ ከየት ሆናችሁ አላለም። ጌታ እግዚአብሔር ምስክሬ ነው። በኢየሱስ ስም በኢየሱስ ስም አለ መሀል ማለት ነው። እግዚአብሔር በሚያውቀው ከዚህ ከግንባሬ የሆነ ቅርፊት የወደቀ ነው መሰለኝ ማለት ነው። ትቼ ሄድኩኝ። በቃ I didn't ask him። ይሄን አለ። የጋለው እኔ ውስጥ የመጣው ትኩሳት ልክ እሱ ያንን በሚልበት ጊዜ ምን ሆነ? በረደ ማለት ነው። እሱ መረዳቱ ይሄ ጥል የመጣው ብሎ በዓለማዊ ቢረዳ ምንድን ነው የሚለን? እስቲ እስቲ ቆዩ፣ ከየት ነው የመጣው? ማን ነው የወሰደው? አንተ ለምንድን ነው ያልከው? እንዴት መለስክለት? ቦታ ነው የሚውለው ማለት ነው። ለዛ ለተጋጋለ ነገር አሁን ይሰራል። አልቀናል እኮ እኛ ማለት ነው። በፖሊስ ልንሄድ ምንም አልቀረንም። አሰበና ሲመጣ ይሄ ምንም እሱንም ሊያናደድ የሚገባው ሰውየውንም ሊያሰጥ የሚገባው አይደለም። Something simple። ግን ዋናው ማን ነው ብሎ አሰበ። ዋናው አጋንንት ነው ብሎ ስላሰበ በኢየሱስ ስም ሲል እግዚአብሔር በሚያውቀው ከዚህ ከቅርፊት ከግንባሬ እንደ ቅርፊት እንዲህ የሚገፈፍ ነገር አለ። ሄጄ ስቀመጥ ያገኘሁትን ሰላም ልነግራችሁ አልችልም ማለት ነው። ገረመኝ። You know what? የወሰደውን አምጥቶ ሰጠኝ። ስራው አለኝ። ይቅርታ ጠየቀኝ። በሰላም ሰርቼ ሰጠው። ስሰጥ ደግሞ ለአለቃው ነገርኩ። ተጣልተናል ብዬ ሳይሆን ይህን ለእኛ senior ኦች ብሰጥና በእነሱ በኩል በእኛ ቢመጣ ጥሩ ነው ብዬ ማለት ነው። ገብቷችኋል? የጌታ መንገድና እርቅ መስማማት ሲመጣ አንደኛ core ኡን ሄዶ ያክማል፣ ሁለተኛ ደግሞ ሌላ የበለጠ መስማማትን ያመጣል ማለት ነው። ዝም ብሎ debate ቢገጥመን ሁለታችንን እኔም full reason አለኝ፣ ሰውየው ደግሞ የማይጠገብ የማያልቅ ብዙ reason አለው ይዞ የሚመጣው አይፈታም። ስለዚህ ሰላምን የሚያወርዱ ብፁዓን ናቸው ብሎ እግዚአብሔር የሚናገራቸው ሰዎች መጀመሪያ የሁከት ባህሪና ምንጭ ምንድን ነው የሚለውን ነገር መረዳት አለ። ሁከት ባለበት ሁሉ ቦታ ሁሉ ቦታ እዛ ውስጥ ጠቅሷል። አሁን እኛን excuse ለማድረግ አይደለም። ሁሌ አሁን እንዲህ ያደረግኩት ሰይጣን አድርጎኝ ነው እንድንል አልተፈቀደልንም። ግን ከጀርባው I can assure you ሁሌ ማን አለ? ሰይጣን አለ። አስቡ፣ ገነት የመጀመሪያው former paradise ውስጥ አዳምም ሔዋንም እግዚአብሔርም በሰላም ነበሩ። ማን ሲመጣ ነው ሁከት የመጣው? ያ ባለቤቱ ጌታ ይገስጸውና መጣ፣ ጠየቀ፣ ዳውት ፈጠረ፣ አሳተ። ከዛ ጀምሮ ረብሻ ነው። ስለዚህ ጥበብ አለህ ብሎ ይጠይቅና ምን ይላል? አለኝ ብሎ ሲዘረዝር ስጋዊውን ምድራዊው ምን ይላል? እሱ ከምንድን ነው ይላል? ከአጋንንት ነው፣ ከምድር ነው፣ ከስጋ ነው። መጨረሻው ምንድን ነው? ሁከት ነው ነው የሚለው ማለት ነው። በዛ አኗኗር የሚኖሩ ሁሉ ጌታን አስወጥቶ የላይኛቱን ጥበብ ትተው የሚኖሩ ሁሉ end up የሚያደርጉት የፈለገ ለምን በትምህርት የበለጸጉ አይሆኑም? በገንዘብ የበለጸጉ ለምን አይሆኑም? የሚኖሩበት በጣም civilized የሆነ ሀገር ለምን አይሆኑም? End up የሚያደርጉት ሁከት ውስጥ ነው። ለምን ይመስላችኋል? አሜሪካንን የሚያክል ሀገር ውስጥ እስከ 60% divorce የሚኖረው? አሜሪካንን የሚያክል ሀገር ማለት እውቀት ነው? ገንዘብ ነው? አይደለም። ጌታ ነው በመሀሉ የሌለው ማለት ነው። ገብቷችኋል? ስለዚህ ሰላምን የሚያወርዱ ሰዎች ብፁዓን ናቸው የሚላቸው የሁከትን ምንጭ ተረድተው የሚሄዱ ያንንም ከስሩ የሚፈቱ እነሱ ብፁዓን ናቸው ይላል። ሁለተኛው የላይኛቱ ጥበብ የሚያደርጉት ምንድን ነው? የላይኛይቱን ጥበብ ተላብሰው ይህንንም ጥበብ ደግሞ የሚያላብሱ ናቸው ማለት ነው። ልብ በሉኝ። ሰላምን ለማምጣት ሲሄዱ የላይኛይቱን ጥበብ ይለብሳሉ። እሷንም ደግሞ ለነዛ ለተጣሉት አሁን ወንድሜ መጥቶ እንዳደረገው ያላብሳሉ ማለት ነው። ስለዚህ እርቁ on the cheap አይደለም ማለት ነው። ተይ ተይ በቃ ተይ በቃ ሻይ እንጠጣ አሁን አይደለም ማለት ነው። እዛ ውስጥ መድኃኒቱ ምንድን ነው? የላይኛይቱ ጥበብ ናት። ገብቷችኋል? ስለዚህ ውስጡ እንዲታከም ዘንድ የላይኛይቱ ጥበብ ምን እንደሆነች፣ አመሏ ምን እንደሆነ፣ ምንጯ ምን እንደሆነ inculcate እስኪያደርጉ ድረስ በንግግር ይሁን፣ በህይወት ይሁን፣ በመንገድ ይሁን በምርጫ ያስረዳሉ። They take time ማለት ነው ያንን ለማድረግ። ገብቷችኋል? ስለዚህ እዚህ ቦታ የተገለጸው ላይ ቅድም ያነበብኩት ላይ ስለ ላይኛይቱ ጥበብ እንዲህ ብሎ ይናገራል ማለት ነው። ቁጥር 17 ይመስለኛል። አመሏን ምንጯን እዩ። ላይኛይቱ ጥበብ ግን ይልና በመጀመሪያ ምንድን ናት ይላል? ንጽሕት ናት ማለት ነው። ምንም ነገር ከእግዚአብሔር ውጪ የሆነ፣ ከዓለም የሆነ፣ ስጋዊ የሆነ ነገር ያልገባባት፣ motive ዋ፣ አካሄዷ፣ ምርጫዋ በሙሉ ምንድን ነው? Pure ነው ማለት ነው። አንዳንድ ሰዎች ሰውን የሚያስተራርቁት አጀንዳ ይዘው ሊሆን ይችላል። ገብቷችኋል? የራስ አጀንዳ፣ የአንደኛውን ሰውዬ አጀንዳ ይዘው ሊሆን ይችላል። እችኛዋ የምድር ናት ነው የሚለው ማለት ነው። ከላይ ከሆነች ግን ምንም ሌላ አጀንዳ የላትም። እሷ በራሷ ምንድን ናት? ንጹሕ ናት። ክብር ለአምላካችን ይሁን። ስትመጣ purpose ዋም፣ ድርጊቷም፣ አካሄዷም ከምንም ነገር፣ ከለበጣ ነገር፣ ከግብዝነት ነገር ሁሉ የነጻች ናት ማለት ነው። የምትሄደው ለዛ ሰው ሁከትን ለማጥፋት የምትሄደው አጀንዳው ምንድን ነው? እግዚአብሔርን ከፍ ለማድረግ እነዛን ሰዎች መሰረታዊ በሆነ ነገር አስማምቶ ሁከትን ማጥፋት ነው ማለት ነው። ከላይ የምትሆነው ጥበብ ማለት ነው። ንጽሕት ናት በመጀመሪያ ስትጀምር ማለት ነው። አያችሁ፣ ሰው ሊያስታርቅም የሚሄደው ሁከትንም ሊያጠፋ የሚሄደው ሰው motive ንጹህ ካልሆነ አስቸጋሪ ነው። አስታርቃለሁ ገብቶ በጥብጦ ነው የሚወጣ ማለት ነው። ራሱም ተበጥብጦ ሌላውም በጥብጦ። ያም ስለሚሆን ነው ገላትያ ላይ ምን ብሎ ይናገራል? እናንተ የበረታችሁ በአንዳንድ ነገር በድካም ያሉትን ሰዎች በትዕግስት በየዋህነት መንፈስ አቅኗቸው ይልና ምን ይላል? ለራሳችሁ ግን ተጠንቀቁ ይላል ማለት ነው። ገብቷችኋል? አንዳንዴ motive ም አካሄድም የነገርም ሚዛን ትክክል ባልሆነበት ሰዎች ይሄዱና ራሳቸው እንዴ እንዲህ ነሽ፣ እንዴ እንዲህ ነሽ፣ ለካ እንዲህ ነው። የሰውን አጀንዳ ቤቱን ኑሮውን መርምረው አየሁ፣ እንዴ እንዲህ ነው እንደምትኖሩት። ብዙ ብዙ ነገር አለ። ሰዎች ካዩ በኋላ፣ ገለጥ አድርገው ካዩ በኋላ የሚናገሩት ገባችሁ? ያ ንጹህ አይደለም to begin with motive ማለት ነው። እችኛዋ ግን የሚለው ከላይ ከሆነች ንጹህ ናት። ለምን ሰውየው መዓት ነገር ውስጥ ገብቶ በዛ እርቅ ውስጥ አያዩም። ያ ነገር ሊያሳዝናቸው ይችላል። ግን ተደናግጠው ተደናብረው ያንንም ሰውዬ አደናብረው የሚሸኙ መሆን የለባቸውም። ጌታ ያንን ይፈልጋል። በሱ ውስጥ ይሄ ያለ ማለት ነው። ገብቷችኋል? አንድ ጊዜ ቆይቷል። እዚህ ያሉ ሽማግሌዎችም ያውቃሉና እኛ church የሆነ ነገር ተከሰተ እና አንድ ሰው ደውሎልኝ በድንገት በቃ አሁን ካልመጣ፣ አሁን ካልመጣ፣ አሁን ካልመጣ አለኝ። እሺ ብዬ ስጠብቀው መጣና ያደረገውን መጥፎ ነገር ነገረኝ ማለት ነው። እንዲህ አድርጌ አጥፍቻለሁ፣ እንዲህ አድርጌያለሁ፣ ሳላስብ ነው ምናምን። ቆሞ እኮ ነው ሰው ይንቀጠቀጣል ማለት ነው። አሁን እንግዲህ ይህን ስሰማ ሁለት ምርጫ ነው ያለኝ ማለት ነው። እሱ ደንግጦ ነው አይደል የመጣው። እኔም ጨምሬ እንዴ ለምን መቼ ብሎ ምን ይሆናል ሰውየው? እኔም እሱም faint ነው አብረን የምንሆነው ማለት ነው። ገብቷችኋል? ግን በእኔ nature ሳይሆን ልብ ብላችሁ ስሙኝ። ጌታ በቦታው ስላስቀመጠኝ ሰውየው ያደረገው ነገር ክፉ ነው በጣም፣ ሄዶም ያደረገበት መንገድ በአጠቃላይ እሱ እንደተናገረው ነው ማለት ነው። ግን በእኔ ውስጥ ቁጣና በነገሩ ሐዘን ሳይሆን ሰላም ነው የሞላኝ እግዚአብሔር በሚያውቀው። ስለዚህ እሱ እንደዛ ምናምን ሲንጠረጠር እኔ በዛ ውስጥ መንፈስ ቅዱስ ምን አደረገኝ? ሰውየውን ቁጭ በል አልኩት። ቆሞ እኮ ነው እንዲህ የሚረዳው ማለት ነው። ቁጭ በል፣ ቁጭ በል፣ ግድ የለም አልኩት። ቁጭ አለ እና ይንቀጠቀጣል። ውሃ ልስጥህ አልኩት። ግራ ገባው። የነገርኩትን አልሰማም ብሎ አሰበ ማለት ነው። ውሃ ልስጥህ አልኩት። አይ እኮ እንዲህ እያልኩ ነው፣ እንደርስበታለን፣ ምን ችግር አለ? አሁን አድርገህ ነው ሆኖ ነው አይደል የመጣው? ውሃ ጠጣ አልኩት። ውሃ ይዞ መጠጣትም ሁሉ አቃተው ማለት ነው። ማን አመጣህ አልኩት። እንዴት መጣህ አልኩት። አይ እንዲህ እንዲህ ሆኜ ምናምን ብሎ እሱ ነገሩ ላይ ነው ሄዶ የሚዘለው ማለት ነው። ኦ መንገድ ትራፊክ ነበረ፣ እንዲህ ነበር፣ ነገሩን አቀዘቀዝኩበት ማለት ነው። ገብቷችኋል? አሁን መተንፈስ ጀመረ፣ ማሰብ ጀመረ፣ መረጋጋት ጀመረ። ከዛ በኋላ ስንነጋገር እኔ በጌታ ቃል እሱን መውቀስ አልነበረብኝም። ማን ነው የሚወቅሰው? ራሱ ራሱን ነው የሚወቅሰው ማለት ነው። እኔ ሰሚና ማነኝ አረጋጊ ብቻ ሆንኩኝ ማለት ነው። ገብቷችኋል? ንጹህ motive ሲኖረን፣ ንጹህ አቀራረብ ሲኖረን ሰውየው ያንን ሁሉ ገበና ከፍቶ ሲመጣ ትልቁ ልባችን ውስጥ ሊገባ ሊሞላ የሚገባው ነገር ያደረገው ነገር ሳይሆን ወይም ደግሞ ያ የሚያመጣበት ሳይሆን የሚነሳበት መንገድ ነው ትልቁ ነገር ማለት ነው። እዛ እኮ አይደለም ቸርቹ ነው የመጣው አይደል? ፈልጎ ጠፍቻለሁ ብሎ ሆኗል ብሎ ከመጣ፣ እዚህ ከመጣ በኋላ አንዳንድ ሰዎች ጥቅስ ያነሱና ብዙ ጊዜ ይሄ ምንድን ነው ቡራ ከረዮ ነው የሚባል ሀገራችን ዘራፍ ይላሉ ማለት ገላትያ 3 ቁጥር 8 ላይ 5 እና 22 ላይ ወንድሜ ሰውየው ገብቶታል። አልቆ ነው የመጣው፣ ደክሞ ነው የመጣው፣ ወደ ጌታ ፊት ነው የመጣው። ስለዚህ ምን ይደረጋል? በንጹህ ልብና በንጹህ ንጽህት በሆነች ይቀርባል ማለት ነው። የላይኛይቱ ምን ታደርጋለች? ያንን ለብሳ ሰውየውንም ያንን ታለብሳለች ማለት ነው። ጌታ ረድቶኝ ሁሌ እንዲህ ነው ብላችሁ አትጠብቁ። ቅድምም ነግሬያችኋለሁ። ጌታ ረድቶኝ ነው ማለት ነው። ጌታ ረድቶን ግን ያንን ስንላበስ ያ ምን ያደርጋል? መልሶ ሰውየውን ያንኑ ጸጋ ያለብሰዋል ማለት ነው። አሁን በዛ ምን አየ? እኔ ሰው የሆንኩ በዚህ ተቀምጬ እንደ ሙሴ ወንበር ላይ ተቀምጬ ይህና ያ ልለው የሚገባኝ ረጋ አርጌ ስለያዝኩት ምን አየ? የጌታ ምሕረት አየ፣ ጸጋን አየ። የሚገርመው በዛ ጊዜ የነበሩ ሽማግሌዎች ጋር ደግሞ ሲቀርብ ልክ እንደገና ሲንቀጠቀጥ ምንም እኔ አሁን ያልኩትን አልነገርኳቸውም፣ ጌታ ምስክሬ ነው። እነሱም exactly ያንን ያደረጉት ማለት ነው። ያንን ሰው restore ለማድረግ ለመመለስ አቅም ሆነኝ። ስለዚህ ከላይኛይቱ የሆነች ጥበብ ሁሌ ምንድናት? መጀመሪያዋ መነሻዋ ምንድነው? ንጽህት ናት ማለት ነው። ሌላ አጀንዳ የላት። ማስታረቅ፣ ማስማማት፣ በጌታ ፊት ማቆም ብቻ ነው ይላል እዛ ቦታ ሲናገር ማለት ነው። ከላይ የምትመጣዋ ምንጯ ማለት ነው። በሁለተኛ ደግሞ ታራቂ እሺ ባይ፣ ይህን እያንዳንዱ እያነሳው ብናገር ጥሩ ነበር፣ ግን ቶሎ ቶሎ ብዬ ልናገር። ታራቂ ናት ይላል። እሺ ባይ ናት ይላል። ጥርጥርና ግብዝነት የለባትም ይላል። ሰውየው ሲመጣ ልክ ያንን ሲያይ ባለው ነገር at face value ነገሩን ወስዶ ከዛ ቀስ በቀስ ወደ ሕክምናው መግባት ይቻላል ማለት ነው። ሌላ አጀንዳ ውስጥ አትገባም ይችኛዋ ይላል። እንደዚች አይነት ጥበብ ከዚህ ዓለም አትገኝም ይልና ምን ይላል? ከላይ ናት ይላል። ውጤቷም ደግሞ ምንድን ይላል? ምሕረትና በጎ ፍሬ የሞላባት ጽድቅንም የምታደርግ ናት ይላል ማለት ነው። አንድ ምሳሌ ልስጣችሁና በመጨረሻው ጸልያለሁ። አቢጊያ የምትባል የናባልን ሚስት ታውቃላችሁ? በብሉይ ኪዳን እናውቃለን። በደንብ እወቋት። አንደኛ ሳሙኤል ምዕራፍ 25 ላይ ሄዳችሁ ዛሬ assignment ሰጥቻችኋለሁ፣ አንብቧት። ደግሜ ደግሜ ባነበብኩ ቁጥር ትደንቀኛለች። የሆነውን ታሪክ ታስታውሳላችሁ። ዳዊት ናባል በጎቹን ይሸልታልና ተብሎ ሲሰማ ምግብ ላክልኝ፣ ያንተ እረኞች እዚህ ሲመጡ ስጠብቃቸው ነው የኖርኩትና please ወዲህ ስትመጣ ላክልኝ አለው። ይሄ ጥያቄ ነው አይደል? እንዲህ ብሎ መከልከል ይችላል ናባል አይደል? አይ አሁን ልሰጥ የምችልበት ሁኔታ የለም ወይም ሌላ ጊዜ እንዲህ አደርጋለሁ ነው መልሱን። ታስታውሳላችሁ አይደል? ምን ብሎ ነው የተናገረው? አንተ ማን ነህ? ከየስፍራው ወደ ስፍራው እንደዚህ ከነገስታት አምልጦ የሄዱትን እያስተባበርክ እንዲህ የምትሆን ስድብ ላከለም ማለት ነው። እሱኛ ጥበብ ከየት ናት? ከምድር ከአጋንንት ከስጋ የሆነች ነው። ምንም ሰውዬው አልነካው። ስጠኝ አለው። አልሰጥምም ይቻላል፣ ግን politely አልሰጥም ማለት ይቻል ነበር ማለት ነው። ሄደው የተላኩት የዳዊት ሰዎች ለዳዊት ነገሩት። ሲነግሩት ዳዊት ጦሩን አስከትሎ መጣ ማለት ነው። እሱን ሊወጋው ንብረቱንም ደግሞ ሊያጠፋ ማለት ነው። ሚስቱ ስትሰማ ከባሏ አልሰማችም። ከእረኞች አንዱ ነገረ። ይሄ እኮ ሰው ዛሬ የሚመጣው እስካሁን እኛን እንዲህ እየጠበቀን እየጠበቀን እንዲህ የኖረ ነው ብሎ ነገራ ማለት ነው። ታዲያ ምን ሆነ? እንዲህ ብሎ ቢልክ ናባል ስሙን ሄዳችሁ እኔ መጽሐፍ ቅዱስ ውስጥ ሰው ባለጌ ሲባል ያየሁት እሱን ነው ማለት ነው። ከንቱ ባለጌ ብቻ አይደለም፣ ምናምንቴ ሰዎቹ ብቻ ሳይሆን የሚለው አንደኛ እግዚአብሔር ቃል መጀመሪያ ይላል፣ ሁለተኛ እረኞቹ ይላሉ፣ ምናምንቴና ባለጌ ሰው ነው ይላሉ። ሀብት ኖሯችሁ እንደዛ ከመባል ጌታ ያድናችሁ። እውቀት ኖሮን እንደዛ ከመባል ያድነን። ደረጃ ኖሮን እንደዛ ከመባል ያድነን። አስቡ፣ ጌታ ሲለካው ምንድን ነው? ባለጌና ምናምንቴ። Wow! እረኞቹ የራሱ ሲለኩት ምንድን ነው? ባለጌና ምናምንቴ። አቢጊያ ሄዳ ነክታ ስትናገረው ምንድን ነው? ምናምንቴ። አይገርምም? እንደዛ አደረገ። እሷ ግን ያንን ስትሰማ ያው ታሪኩን ታውቃለህ። ምን አደረገች? ልክ ስትሰማ እሱን አላናገረች። ብታናግረው ምን የሚያደርግ ይመስላችኋል? አስሮ ነው የሚከለክላት፣ ጭራሽ እንዳትሄድ ማለት ነው። ምንም ሳታናገረው ብድግ ብላ ወጥታ ጭና ለዳዊት የሚሰጠውን ሁሉ አድርጋ ከፊት ልካ እሷም ደግሞ ተከትላ ሄደች ማለት ነው። ዳዊት ሲመጣ ሰራዊቱን ይዞ ምን አደረገች? ወደቀች በፊቱና እሱ ስላደረገው ነገር ይቅርታ ጠየቀች። ስትጠይቅ አሁን motive ባሏን ብቻ ማዳን አልነበረም። From the get go ያንን ከሰማችበት ጊዜ ጀምሮ ውስጡ ያለው ንጹህ ነው። ለምን እንደዛ አልኩ? ከሄደች በኋላ ባሌን ተው፣ ይኸው ሰጥቼሃለሁ፣ ተሳስቶ ነው ብላ መመለስ ትችል ነበር። አይደለም ያለችው። ሄዳችሁ ብታነቡ ምን አለችው? እሱ እኮ በአንተ ደረጃ ያለ አይደለም፣ ከላይ የሆነ አይደለም፣ ከዚች ከምድር የሆነ ጥበብና አካሄድ ያለው ነው፣ ምናምንቴ ነው። አንተ እሱን ብትነካ በእግዚአብሔር ፊት ትጎላለህ። አንተን እኮ ለሹመት መርጦሃል። አንተን እኮ እግዚአብሔር ደም እንዳታፈስ ይፈልጋል። ስለዚህ በዚህ አትበላሽ። ይኸውልህ የምትወስደውን ሁሉ ውሰድ፣ ሂድ። ይህም ብቻ አይደለም፣ ቀን አለህ ለአንተ። እግዚአብሔር ለአንተ ያሰበውን ነገር የሚያመጣበት ጊዜ አለ፣ እሱም ደግሞ ከፊት ነው ብላ ስብከትን ሰብካው ሄደች። እሱ ምን አላት? እሱን ቃል ላንብብና የመጨረሻው አንድ ነገር ብዬ ጨርሳለሁ። በጣም የሚገርም ነገር ነው ያላት። በመጨረሻ ያለችውን ሁሉ ካለች በኋላ 25 ላይ ቁጥር 32 ላይ እንደዚህ ይላል። ዳዊትም አቢግያን አላት፣ ገጽ ልንገራችሁ መሰለኝ እዚሁ እንዳታውሉኝ። 242 በብሉይ ኪዳን እንደዚህ ይላል። ቁጥር 32 ላይ ዛሬ እኔን ደርሳችኋል ወይስ በምድረ በዳ ናችሁ? አሁን ዛሬ እኔን ለመገናኘት አንቺን የሰደደ የእስራኤል አምላክ እግዚአብሔር ይመስገን። ወደ ደም እንዳልሄድ በእጄም በቀል እንዳላደርግ ዛሬ የከለከለኝ ምን ይላል? አይገርምም? ከላይ የሆነ አስተሳሰብ፣ የተሟሸሸ በእግዚአብሔር የተሰራ አእምሮ ማለት ነው። ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ። ነገር ግን ክፉ እንዳላደርግብሽ የከለከለኝ የእስራኤል አምላክ ሕያው እግዚአብሔርን እኔን ለመገናኘት ፈጥነሽ ባልመጣሽ ኖሮ እስኪነጋ ድረስ ለናባል አንድ ወንድ ስንኳ ባልቀረው ነበር። ዳዊትም ያመጣችውን ከእጇ ተቀብሎ በደህና ወደ ቤትሽ ሂጂ፣ እነሆ ምን ይላል? ቃልሽን ሰማሁ። ከዛ ቀጥሎ ምን ይላል? ፊትሽንም አከበርኩ። ክብር ለጌታ ይሁን። ልትቀጣ ከነ ቤተሰቦቿ የነበረች ሚስት ናት። ባሏም ቤተሰቧን ሊያልቅ፣ እሷ ግን በመመለሰችው ንጹህ በሆነ motive፣ ቀና በሆነ ነገር በሆነ ነገር ሄዳ ለሱም ሰብካ እሱንም አድና ቤተሰቧንም አድና መጣች ማለት ነው። የጌታ ቃል የሚለን ሰላምን የምታወርዱ ሁኑ ሲለን እንደዛ አይነት ባህሪ ነው ማለት ነው። እሷ ምንም አላደረገችው። Probably ባሏን ገሎ እሷን ሊተዋት ይችላል። ግን it didn't matter፣ ባሌ መሞቱና አለመሞቱ ብቻ ሳይሆን አንተ ላይ ወቀሳ ይመጣል ብላ ማለት ነው። የመጨረሻውን ልናገርና በዚህ ጨርሳለሁ። ሶስተኛው ሰላምን የሚያወርዱ ብፁዓን ናችሁ ሲል መንገዱ በምንድን ነው? በጸሎት ነው። በጸሎት ሰላምን የሚያወርዱ ማለት ነው። ጸሎት ቅድም እንደነገርኳችሁ ከኔ ግንባር ላይ ያንን ቅርፊት የተከመረውን የጣለው እጅግ ኃይል አለው ጸሎት ማለት ነው። Engage ሳናደርግ፣ ሁከት ውስጥ የተለያየ ምክሮችን ሳንሰጥ በፊት የእግዚአብሔርን ፊት መፈለግ ያስፈልጋል ማለት ነው። ጌታ ሆይ ምን እንድል ትፈልጋለህ? ምንስ ባደርግ ከዚህ ነገር ውስጥ አወጣለሁ ብለን ማሰብ ይገባናል ማለት ነው። ቃሉ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ምን እያለ ነው ያዕቆብ? ይህን ከተናገረ በኋላ ነው ይህን የሚለው። ጸሎት ባዶ ልፍለፋ ሊመስላችሁ ይችላል። ስርዓት ሊመስላችሁ ይችላል። አይደለም። እግዚአብሔርን engage ማድረጊያ ነው። ፈቃዱን በምድር ማስፈጸሚያ መንገድ ነው። ሁከት ባለበት፣ ያሸነፈ፣ ያስጨነቀ፣ ግራ ያጋባ ባለበት መሳሪያችሁ የመጀመሪያው አንድ ነው። እሱ ምንድን ነው? ጸሎት ነው። በጌታ ፊት ማለት ነው። የተደበላለቀ ይሄ ውሉ የጠፋው ክር የሚባል አለ አይደል? እንደዛ የሆነ ነገር ምን ይሆናል? ይፈታል። አንዳንዴ ውሉን እየፈለግን መኖር የለብንም። ጸልየን ከሄድን ገና እኛ ከመሄዳችን በፊት ጌታ ምኑን ያመጣል? ሰላምታውን ያመጣል፣ ቅርፊቱን ይጥላል ማለት ነው። ጸሎት ትልቅ ኃይል አለው። እንግዲህ ወገኖቼ በሰላም ለራሳችን ስንኖር፣ ከጌታም ጋር ሰላምን ስንይዝ አንዱ ጌታ በሕይወታችን እንድናደርግ የሚፈልገው ነገር ምንድን ነው? አስታራቂዎች፣ ሰላምን አውራጆች እንድንሆን ነው። በየትኛውም ዘመናችን ስንሄድ ጥል ለኳሾች፣ አባባሾች፣ አቀጣጣዮች ሆነን እንዳንገኝ በጌታ ፊት ማለት ነው። እሱ በጌታ ፊት ያነሰ እሱንም የማይመጥን ነው። ጌታ ግን ሲለካን፣ በጆሮ ሲሰማን፣ አይኖቹ ሲያዩን መገኛችን የት ይሁን? ሁከት ባለበት ከተገኘን ሁሌ ምን ይሁን መንገዳችን? ማስታረቅ ይሁን፣ ማስማማት ይሁን። የሁከትን ምንጭ ተረድተን እንደገናም ደግሞ የላይኛይቱ ጥበብ ገር የሆነችው engage የምታደርግበትን መንገድ ተላብሳ የምታለብስ መሆኗን አስበን ያንኑ ተጠቅመን ሰላምን እናውረድ። ይህም ብቻ አይደለም፣ ሁሌ ደግሞ በጌታ ፊት እንጸልይ። ጌታ ሆይ እርዳኝ፣ መልእክተኛ ነህ ብለኸኛል፣ አስታራቂ ነኝ ብለኸኛል። ስለዚህ ስሄድ እኔ ብቻዬን አልሄድ፣ አንደበቴ ብቻውን አይሄድ፣ ይልቁንም አንተ ከኔ ጋር ሂድ። መንፈስ ቅዱስ ሆይ ምራኝ፣ እርዳኝ፣ ቃልህን በአፌ አኑር ብለን ብንሄድ ብዙ ነገሮችን ጌታ በእኛ ውስጥ ሆኖ ይፈታል። ይሄ ሲሆን ሁለቱን ውጤቶች ቤታችሁ ሄዳችሁ ይህን የሚያደርጉ ብፁዓኖች ሁለት ነገር በሕይወታቸው ይሆናል ይላል። በእሱ እንጨርሳለን። አንዱ የሚሆነው በሕይወታችን ውስጥ as we do this reconciliation more and more በሕይወታችን የሚሆነው ነገር አንዱ ምንድን ነው? የእግዚአብሔር ልጆች ሆነን እንገለጣለን ማለት ነው። እስቲ የእግዚአብሔር ልጆች ሆነን እንገለጣለን በሉ። አንድ ጥያቄ አትመልሱልኝ፣ ግን አስቡ። የእግዚአብሔር ልጆች ነን አይደል? ልክ ባመንነው ጊዜ ምን ሆነናል? ልጆች ሆነናል። ካልኖርንበት እንዴት ነው የምንታወቀው? ካልኖርንበት ህይወቱም ማለት ነው። መገለጫችን ወይም መሆኛችን የ status ጉዳይ ብቻ ሳይሆን ያኗኗርም ነው ማለት ነው። ስለዚህ ሰላምን የሚያወርዱ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ተብሎ ይጠራሉና ሲል ምን ማለት ነው? ቅድም እንዳልኳችሁ ይሄን ነገር እያደረጉ as a way of life የሚሄዱ ሰዎች ቅድም እንዳልኳችሁ እህታችን ምን ተብሎ ይታወቃሉ? She's different። በ19 ዓመቷም የሞተችው እቺ ቅድም ያልኳችሁም እህታችን ትታወቃለች። ምን ተብላ? ከኛ ትለያለች፣ መንገዷ ይለያል። ለምንድን ነው የተለየው ተብሎ ሲታወቅ አባቷ ማን ይባላል? የእግዚአብሔር ናት። ይሄን ነገር አትሰራም፣ ይሄን ነገር አታደርግም ይባላል። እንደዛ መገለጥ እንፈልጋለን ወገኖች። አንዱ መንገድ ሰላምን ማውረድ ነው ማለት ነው። ጥል ቦታ እኛ አቀጣጣዮች ሆነን ስንገኝ የተከተልነው ሌላ ነው። ጥል ቦታ እኛ አብራጆች፣ አቀዝቃዦች እንደ አቢጊያ አይነት ሆነን ከተገለጥን የእግዚአብሔር ልጅነታችን ይገለጣል። እሱ ደግሞ ደስ ይላል ማለት ነው። ሁለተኛው ከእሱ ጋር የተያያዘው እሱን ባደረጉ ቁጥር ይላል ያዕቆብ ላይ የሚናገረው ማለት ነው። ይህን ሲያደርጉ የጽድቅ ፍሬ ሰላምን በሚያደርጉ ይልና ምን ይላል? በሰላም ይዘራል። በጣም የሚገርም ቃል ነው። የጽድቅ ፍሬ ማለት መልካም ፍሬ ማለት ጌታን የሚያከብር ፍሬ፣ አንዱ እርቅ የጽድቅ ፍሬ ነው። ቅድስና የጽድቅ ፍሬ ነው። ብዙ ፍሬዎች አሉ ማለት ነው። ይሄን እያስተራረቅን ስንሄድ አጀንዳ ባልሆነ ደረጃ ወይም ደግሞ አሁን እየዘራሁ ነኝ ባልተባለበት ደረጃ በሰላም መንገድ effortlessly ምን እያደረግን እንሄዳለን? ጽድቅን እያፈራን እንሄዳለን። አይገርምም? አንድ ሰው አስታርቀን ስንመጣ፣ ቤተሰብን ጨምረን አስታርቀን ስንመጣ፣ ከእግዚአብሔር ጋር አስታርቀን ስንመጣ በሰላም ነው እያደረገን ያለው። በተኩስ አይደለም፣ በቀንበር አይደለም፣ በጥል አይደለም፣ በግጭት አይደለም። እሱን ስናደርግ ልጅነታችን ብቻ ሳይሆን የሚገለጠው ፍሬ በፍሬ ሆነን ነው የምንመጣው። አንድ ፍሬ፣ ሁለት ፍሬ፣ ሶስት ፍሬ፣ አራት ፍሬ፣ 20 ፍሬ። በየቀኑ ኑሯችን እንደዚህ ከሆነስ countless የሆኑ ፍሬዎች ይሆኑልናል። ለዚህ ነው ያዕቆብ በላይኛይቱ ጥበብ የሚኖሩ ሰዎች ምን አድራጊዎች ናቸው? ሰላምን አምጪዎች፣ የሰላምን የሚያወርዱ ናቸው። Makers of peace። እነሱ የጽድቅ ፍሬ ያፈራሉ። እንዴት አድርገው? በሰላም እየዘሩ። በማለዳ ይዘራሉ፣ በምሽት ይዘራሉ፣ በቀን ይዘራሉ፣ ሁከት ባለበት ይዘራሉ። ሲኖሩ ሳያውቁት ሳያውቁት ማለት ነው። ሲጨርሱ ምን ይሆናሉ? እጅግ ብዙ ፍሬ ያላቸው ይሆናሉ ማለት ነው። ጌታ በዛ ይርዳን። እንዲህ አይነት እድሎች በየቦታችን እያሉ አምልጠውን በመክሊታችን ሳንነግድ፣ ልጅነታችን ሳይገለጥ፣ እንደገና ደግሞ ፍሬ ሳይኖረን ስንቀር እንዴት በጣም አሳሳቢ ነገር ነው የሚሆነው። ግን ጌታ የጠራን ጌታ እንዲህ ይላል አይደል? ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ እንድናፈራ እንድንሄድም ፍሬ እንድናፈራ ምን አድርጊያችሁ ይላል? ሾሜያችኋለሁ ይላል። የምናፈራው ፍሬ ደግሞ ምን እንዲሆን? እንዲኖር፣ ቋሚ እንዲሆን። ክብር ለአምላካችን ይሁን። ስለዚህ እስካሁንም በየህይወታችን ጌታ በሰጠን እድል እና አቅም ብዙ ፍሬዎች ጌታ ሰጥቶናል፣ የጽድቅ ፍሬዎች። በቀሩም መንገዶችም እነዛን እናብዛ። እኛ ባለንበት ሁከት ይፍራ፣ ሁከት ይደንግጥ፣ ጨለማ ይደንግጥ። ከምን የተነሳ? ሌላ ኃይል ኖሮን አይደለም፣ የጌታን ነገር ወክለን ስለምንኖር ማለት ነው። ልክ ጌታ ሲመጣ እነዛ አጋንንቶች ፈሩ አይደል? ልታጠፋን መጣ፣ ጊዜው ደረሰን አሉ። ምንም እኮ አልተናገረም። የእሱ presence ብቻ ያንን አደረገ። የእኛ presence ሁከት ባለበት ቦታ ያንን ሊያደርግ ይችላል። እሱ መጥቷል፣ እሱ መጥቷል፣ እሷ መጥታለች፣ እሷ መጥቷል። ባይሆን ኋላ እንጣላ። ቀጠሮ ይዞ መጣላት ይቻላል። ኋላ እንጣላ ካሉ ነገሩ ረሱት ማለት ነው።
ራሱ ጥሩ ነው። ስለዚህ ህይወታችን እንደዛ ይሁን። ጌታ ይባርካችሁ። ቆመን እንጸልያለን።